ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባይት እምነ አጽባይት የአቢ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ ቸርነት ርኅራሄ የባህሪው የሆነ ልዑል እግዚአብሔር ይህችን የተወደደች በዓላችንን አሳልፈን እሱን እንድናመሰግን ቃሉን እንድንሰማ ስሙን እንድንጠራ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ምስጢር ጥበብ ለሁላችንም ይግለጽልን። ከበዓሉ በረከት ረድኤት ያሳትፈን። ከበዓላችን ሳንወጣ የተወሰኑ የእግዚአብሔርን ድንቅ ስራዎች የሚያሳዩ እነዚህኑ በዓላት የሚዘክሩ አንዳንድ ነጥቦችን ለመነጋገር እንሞክራለን። ርዕሳችንን ሞቱና ትንሣኤው ልትሉ ትችላላችሁ። ምክንያቱም በሞቱና በትንሣኤው መካከል የኛ ማንነት የተገኘው በዚህ ውስጥ ስለሆነ ከበዓሉም በረከት ረድኤት እንድናገኝ በዚሁ ዙሪያ እንማራለን። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ትንሽ ወደ ኋላ ሳብ አድርጎ ለመጀመር ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ ከስልጣናችን ይሽረናል፣ የሚከተለንን ሕዝብ ያሳጣናል፣ ጥቅማችን ይቀርብናል። ከፍ አድርገው ደግሞ ስዕሉን ሲያሳዩት አይሁድ ሕጉን በተለይም ኦሪትን ይሽርብናል፣ እሱን ከሻረብን ደግሞ መላውን አይሁድ እስራኤልን አንድ ያደረገው ኦሪት ነው። እሱ ከተሻረ ደግሞ የሕዝቡ አንድነት ይሸረሸርብናል። የሕዝቡ አንድነት ከተሸረሸረ ደግሞ የሮማውያን ቅኝ ግዛት ያለ ጥርጥር ይቀጥላል። ስለዚህ ይህንን የእግዚአብሔር ልጅ ነኝ ባይ በመጀመሪያ ማስጠላት አለብን። ሁሉ እንዲጠሉት፣ ሁሉ እንዳይከተሉት፣ ሁሉ እንዳይፈልጉት ማድረግ አለብን። ተከታይ እንዲያጣ፣ ከተቻለ ስም አጠራሩ እንዲጠፋ፣ ከተቻለ እንኳን ሊከተሉት እያሳደዱ እንዲወግሩት ማድረግ አለብን። ስሙ ሲነሳ ህዝቡ ሁሉ እንዲያንገፈግፋቸውና እንዲዘገንናቸው ማድረግ አለብን ብለው ታስታውሱ ከሆነ በአጋንንት አለቃ በብኤልዜቡል አጋንንትን ያወጣል እያሉ ስሙን ማጥፋት ነበር የጀመሩት። ግን የሆነው በተቃራኒው ነው። በቃሉ ትምህርት፣ በእጁ ታምራት የሚማረኩት በዙ። ስሙን ባጠፉት ቁጥር ስሙን የሚያነሱት በዙ። እንዲጠላ ባረጉት ልክ እንዲወደድ አደረጉት። ታስታውሱ ከሆነ ቃየን አቤልን ወንዝ ወስዶ በወገረው ጊዜ የአቤል ስም አጠራሩ ጭራሽ እንዲጠፋ ነበር የፈለገው። እንዳይታሰብ ነበር ለማድረግ የሞከረው። አቤል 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 የሚለው ሁሉ ይጠፋለት መስሎት እሱ ብቻውን በምድር መካከል ገኖ መኖር ነበር የፈለገው። ነገር ግን ወደ ወንዝ ወስዶ አቤልን አጋድሞ በድንጋይ ጨፍጭፎ በገደለው ጊዜ እሱ እንዳሰበው የአቤል ስም ጭራሽ አልጠፋም። ይልቅስ በምድር እንዲጠፋ የፈለገው ቃየል እጅግ ደነገጠ፣ ተናደደ። ለምን? የአቤል ስም ወደ ሰማያትም ነጎደ። እግዚአብሔር ምን አለው? ቃየን ቃየን ወንድምህ አቤል ወዴት አለ አለው። እሱ የመሰለው ከምድር ገጽ የሚያጠፋው መስሎት ነበረ። ግንስ እንደውም አቤልን በመግፋቱ ምክንያት የአቤል ስም ወደ ሰማያት ነጎደ፣ የበለጠ ተወደደ። ይሄው እኛ እንኳን በደግነቱ በየዋህነቱ አቤል አቤል የምንል ሆነ። መጽሐፍ ቅዱስ ደጋግሞ የሚያነሳው ሰው ሆነ። በጠላው ቁጥር የበለጠ አስወደደው። ሁሉ እንዳይጠሩት በፈለገው መጠን በእግዚአብሔርም ጭምር በፍጥረታት ሁሉ ጭምር የሚታወቅ ሰው አደረገው። አይሁድም ይሄ ነበር የገጠማቸው። ክርስቶስ የሚለው ስም የበለጠ እንዲጠፋ በፈለጉ ቁጥር የበለጠ የሚታወቅ ሆነ። ይሄ ነው ከቃየን ጋር ስራቸው የሚያመሳስለው። እነሱ በመካከለኛው ምስራቅ ብቻ እንዳይታሰብ ነበር ትግል ያደርጉ የነበረው። ግን ይገርማል፣ ከፀሐይ መውጫዋ እስከ መጥለቂያዋ ኢየሱስም እንደሚታወቅ አላወቁም። እነሱ በዚያ ዘመን ብቻ መገደብ ነበር የፈለጉት፣ ስሙን፣ ስራውን፣ ትምህርቱን። ግንስ ከዘመናት በፊት የጀመረው እስከ ህልቀተ ዓለም የሚነሳ የዘመናት ስራ አደረጉት። እነሱ በማዕከለ ምድር በኢየሩሳሌም ብቻ ነበር የከለከሉት፣ በቤተ አይሁድ ብቻ ነበር ያባረሩት። ግንስ በቤተ አሕዛብ ጭምር የሚፈለግ አደረጉት። ሳታዩት ትወዱታላችሁ ያለው ቅዱስ ጴጥሮስ ይሄን እኮ ነው። ያላዩት የሚወዱት፣ የሰሙት የናፈቁት፣ ሊያዩት የሚመኙት፣ ምን ነው በእኛ ዘመን በተመላለሰ ብለው የሚጓጉለት አደረጉት። የበለጠ እንዲወደድ አደረጉት። ወገኖቼ መጽሐፍ ቅዱስ እግዚአብሔር ፍቅር ነው የሚለው ለእግዚአብሔር መሆኑ የተገለጠ ነው። እንግዲያውስ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ መስቀል ላይ እጆቹን የዘረጋው ከዚህ የሚበልጥ ፍቅር የለም ያለው ከሆነ እንግዲያውስ እሱ እግዚአብሔር ነው። ምክንያቱስ ፍቅርን በመስጠት ለሰው ልጆች እግዚአብሔር ልዩ ከሆነ፣ እግዚአብሔር ፍቅር ነው ከተባለ ይሄን ፍቅር በመስጠት ክርስቶስ ቀራንዮ ላይ ከዋለ፣ ልብ በሉ፣ ለሰው ልጆች ፍቅር በመስጠት ከእግዚአብሔር የሚበልጥ ፍጡር ተገኘ ሊባል ነው። ክርስቶስ እግዚአብሔር ካልሆነ። እየሰማችሁ ነው። እጆቹን ዘርግቶ ቀራንዮ ላይ ፍቅር ሆኖ መዋሉ የባህሪ አምላክነቱ መገለጫው ነበረ። ምክንያቱስ ፍቅርን በመስጠት እግዚአብሔር መሆኑን ያረጋገጠበት ስራው ቢኖር የዚህ የመስቀል ላይ የፍቅር ስራው ነው። ደፍረን እግዚአብሔር ፍቅር ነው፣ ክርስቶስ እግዚአብሔር ነው ያልነው ለዚህ ነው። እኛ ክርስቲያኖችም ይሁን ቤተ ክርስቲያንም ይሁን የበለጠ በተገፋች ቁጥር የበለጠ እየደመቀች እንደምትሄድ የሚያሳየን ስራ ነው። እኔ እንኳን በትክክል ዘመኑን ባልደርስበትም ይችን ቤተ ክርስቲያን ሙዚየም እናደርጋታለን ብለው ፎክረው በሯንም ይዘጓት እንደነበሩ ይነገራል። ታስታውሱ ይሆን? አልሰማችሁ ይሆን? እናዝናለን። እነሱ ሙዚየም እንዲገቡ አንፈልግም ነበር። እነሱ ግን ገቡ ሙዚየም። ቤተ ክርስቲያን ግን ደጆቿን የሚዘጋት የለም፣ ተከፍታለች።
በቆለፏት ቁጥር ብዙዎችን ታስገባለች። ባዶዋን አስቀረናት ባሉ ቁጥር መረቧ ሙሉ ነው።
እነ ቮልታሬ French atheist ታስታውሱ ከሆነ የመጀመሪያው መጽሐፍ ሲያሳትማሉ መጽሐፍ ቅዱስም ይረሳል እግዚአብሔርም ታሪክ ይሆናል ብሎ ፎክሮበት ነበር። የቮልታሬ መጽሐፍ እዚህ ግባ በማትባል ሳንቲም ተሸጠች። መጽሐፍ ቅዱስ ሩሲያ ዓለምን ኮሚኒስት ስታደርግ ሊተመን በማይችል ብዙ ዋጋ ተሸጠ። ቮልታሬ ተረሳ። እግዚአብሔር ግን አሁንም ሕይወት እየሰጠ ቀጠለ።
በክርስትና ላይ የፎከረችው ኮሚኒስትም
ፓርላማዋ እንኳን በውዳሴ ማርያም የሚጀመርባት ሆነች። እነ ፑቲንን አላያችሁ? እና አባ አርሴኒ በዚያ ዘመን እንዴት መከራ እንዳዩ ተመልከቱ። ሩሲያ ውስጥ ግን ዛሬ በሃማ ዘመን ነገሩ ተገለበጠ እንደተባለ ነገሩ ተቀየረ።
የበለጠ ሁሉ የሚፈልጉት ሆነ።
እነሱ እሱን ተወቃሽ ለማድረግ ታገሉ። ወገኖቼ
ስም አጠራሩን አጠፉ፣ አልቻሉም። ገለነው እንረፋሉ
እየሞከሩ ነው።
በመግደል ብቻ ግን አይደለም። ከመግደላችን በፊት ጭራሽ ሰው ሁሉ የሚጠላው ለማድረግ አሟሟቱንም ክፉ እናድርጋሉ። እንኳን ሞቱን አሟሟቱን በማየት ሰው የሚጠላው እናድርገው፣ ሰው የሚያፍርበት እናድርገው፣ ሰው የሚጸየፈው እናድርገው።
ይሄ ነበር ስራቸው የመጀመሪያው።
አሳፋሪና አስፈሪ እናድርገው፣ እሱን እናሸማቀው። ስለዚህ ሰውን ሁሉ እናስጠላው።
ስለዚህ ምን አደረጉ? ከአመፀኞች ጋር እንስቀለው። አንድ ሁለተኛስ
ክፉ የተባለውን የመርገም ሞት እንዲሞት እናድርገው። ሁለት። ሶስተኛስ ተወቃሽ የሚያደርገው የክስ ጽሕፈት ላዩ ላይ እንለጥፍበት።
ሶስቱንም ግን ፉርሽ አደረጋቸው። እንዴት? ከዚህ ሲመጡ ወንበዴ፣ ከዚያ ሲመጡ ወንበዴ ተሰቅሏል።
ይሄ ማን ነው?
ወንበዴ ነው።
ያ ማን ነው? ወንበዴ ነው። By default ይሄ ወንበዴ ያም ወንበዴ ከሆነ መሀል ያለውስ
ወንበዴ ነው
እንዲባል ነው የፈለጉት። ግንስ እኛስ የሚገባንን ፍርድ እንቀበላለን፣ እሱ ግን ንጹሕ ነው የሚል መስካሪ
ከመስቀሉ አጠገብ አቆመ።
ንጹሕ ነው
አልቻሉም።
ኧረ የአይሁድ ንጉሥ ነኝ ባል ብለው ከንጉሱ ጋር ለማጣላት በሰው ሁሉ ዘንድ ተጸያፊ ለማድረግ ያደረጉት ሙከራ ምን ነበር?
ያ የክስ ጽሕፈት እሱ ተናገረ ተብሎ እንዲለጠፍ ነው የፈለጉት።
የጻፈው ምን ነበር?
የክስ ጽሕፈት ተብሎ የተጻፈው ምን ነበር? ኢየሱስ ናዝራዊ ንጉሠ አይሁድ።
የሚገልጽ ከዚያ በላይ እንዴት የክስ ጽሕፈት ሊሆን ይችላል? ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ያለው ቅዱስ ጳውሎስ ከኃጢአት በቀር ሰውም አጋንንትም ይሄ ክስ አለበት ሊሉት የሚችሉት አይደለም። ንጹሐ ባህሪ ነው እሱ። የእኛን የተሸከመው
እንደ ኢያሱ ጥምጥም። የኢያሱ ጥምጥም መጀመሪያ እድፋም ጥምጥም ነበረች። ኋላ መልአኩ ከገሰጸው በኋላ ንጹሕ ጥምጥም አድርጎ መጣ። ጠርጠሉስ የተባለ ሊቅ ይህንን ምን ይለዋል? ስለኛ የተሸከመውን ኃጢአት የሚያሳየው ኢያሱ በሚባለው በስሙ ተናጽሮ የኛ ኃጢአት የኛን እድፍ የኛን ሸክም
ተሸከመ እንጂ እሱስ ንጹሕ ነው።
ይሄም የክስ ጽሕፈት ወደቀ። የለም።
የመርገም ሞቱንስ
እጅግ ይደንቃል። ትምክህትና ክብር አደረገው። ለዚህ እኮ ነው ቅዱስ ጳውሎስ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ።
አሳፋሪ የነበረውን አስከባሪ አደረገው። አስነዋሪ የነበረውን ምን አደረገው? የሚያስመካ አደረገው።
ለዚህ ነው የምንመካበት። እንዲያውም ምን አለ? ሞቱን ተሸክመን እንዞራለን አለ። የሰማችሁት? ሞቱን ተሸክመን እንዞራለን።
ሁል ጊዜ ሟቾች ናቸው። እንዳበደ ውሻ በየመንገዱ ይወገራሉ። ልባቸው ውስጥ የተሸከሙት ሞቱን ነው። ክርስቶስ በእኛ ይኖራል ያሉት እኮ ለዚህ ነው። ሁል ጊዜ ሕሊናቸው ውስጥ የተተከለው በየዋህነት የተቀበሉት የመስቀሉ ቃል
ተሸክመነው እንዞራለን። እንደነዚህ አይነት ክርስቲያኖች ናቸው ይቺን ዓለም ሊያሸንፏት የሚችሉት። መስቀሉን ተሸክመው የሚዞሩ፣ ሕማማቱን እያሰቡ የሚዞሩ፣ መከራውን እያሰቡ የሚዞሩ፣ እሱ እንደተመላለሰ የሚመላለሱ። ለዚህ እኮ ነው ቅዱስ ጳውሎስ አውቀው ዘንድ በእምነት ይልና ይጀምራል ፊልጵስዩስ መልእክትን።
አውቀው ዘንድ በእምነት ይልና
እርሱን እና የትንሣኤውን ኃይል አውቃለሁ ይላል። አምናለሁ። ምኑንና ምኑን? እርሱን ደግሞስ የትንሣኤውን ኃይል አምናለሁ ይልና በመከራው ደግሞ እካፈላለሁ አለ።
በማመን ብቻ አይደለም የቆመው። ወደ ምን ተሸጋገረ?
ወደ መካፈል።
ቢያስፈልግ አብሬው እሞታለሁ አለ። በተጋድሎ ከእሱ ጋር እኖራለሁ አለ።
ከዛስ በሞቱ ደግሞ ልመስልህ እወዳለሁ አለ። ልብ በሉ። በተጋድሎ ከዛስ
አምናለሁ ካለ በኋላ በተጋድሎ ጭምር እኖራለሁ አለ።
እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ተመልከተው፣ ክርስቲያን በእምነት ብቻ እንደማይኖር እየው፣ በብርቱ ተጋድሎዎች መካከል አንተ ስለ ስራ ትጨነቃለህ።
ይልቁንስ በብርቱ ተጋድሎዎች መካከል እንኳን አብሬው እሳተፋለሁ ካፈላለሁ አለል ይልና በሞቱ መስለዋለሁ ካለ
በጸሎቱ፣ በትጋህ ሌሊቱ፣ በትህርምቱ፣ በመንኖ ጥሪቱ፣
በሌላውማ
አምላክህን የማትመስለው ለምንድን ነው አለ። አምነዋለሁ፣ አውቀዋለሁ፣ አምነዋለሁ፣
እካፈላለሁ
መከራው፣
በሞቱ እመስለዋለሁ። አራተኛ ይሄን ሁሉ ከዘረዘረ በኋላ ምን ይላል?
ቢሆንልኝ ይላል። ቢሆንልኝ በትንሣኤው ከእርሱ ጋር ብኖር እመኛለሁ። አይጨንቅም? እስከ ሶስተኛው ሰማይ ድረስ የተነጠቀ፣ እንዳበደ ውሻ የተቀጠቀጠ፣ ከልዋሪቆ እስከ ደማስቆ የእግሩ ሸኮና እስኪነቀል ድረስ የተንከራተተ ጳውሎስ ምን እንደሚል ስሙት። ቢሆንልኝ ነው የሚለው።
ይሄን የሚያክል ሐዋርያ በትንሣኤ ከእሱ ጋር ስለመኖሩ እንኳን እርግጠኛ ካልሆነ እንዴት ደፍረህ አንተ እርግጠኛ ነኝ ትላለህ እኮ ነው የሚለው። ቢሆንልኝ እኮ ነው የሚለው። ገና በምኞት ውስጥ ነው የሚኖረው። እካፈላለሁ፣ እመስለዋለሁ፣ በተጋድሎዎች መካከል ከእሱ ጋር አብሬ እሳተፋለሁ ካለ በኋላ
ቢሆንልኝ
ሞቱ ከትንሣኤው ጋር፣ ትንሣኤው ከሞቱ ጋር፣ በሌላው በሌላው ለምንድን ነው ማትመስሉት እኮ ነው። በትጋቱ፣ በአኗኗሩ፣ በጸጥታው፣ በትዕግስቱ፣ ባለመፍረዱ፣ በተጋድሎ ብቻ አይደለም፣ ከተጋድሎ በፊት ባሉት አኗኗሩ እንኳን ምሰሉት። የሞቱም የትንሣኤውም ድምፅ እኮ ይሄ ነው። ምሰሉት። እመስለዋለሁ፣ እመስለዋለሁ። በሙሉ ፉርሻ አደረገባቸው። በሙሉ። ኋላ ላይ ሐሳባቸውን ስለሚያውቀው ጸጋም ታምራት ክብርም አገኘ። የትንሣኤው ኃይል ሞቱን ድል ነስቶ አሸነፈ እንኳ ቢባል ምናልባት አንዳንዶች በሞት ከተቀበለው መከራ የተነሳ፣ ልብ በሉ፣ በሞት መከራ ከተቀበለው የተነሳ ይሄንን ክብር አግኝቷል ብለው እንዳይጮሁበት፣ ይልቅስ ክብሩ ገንዘቡ ከሞት በፊትም ከሞት በኋላ በትንሣኤ ያሸበረቀልበት አዲስ ክብር ለሱ አይደለም ለኛ ነው አዲሱ። እሱማ የራሱ ነው። ማንም ማንም የማይወስድበት ሽርፍራፊ ሰከንድ የማይለየው ክብሩ ነው። ክብሩን ያገኘው ከሞት በኋላ ባለው ትንሣኤው ነው ብለው እንዳያሙት። አንድ ሁለተኛስ በዘመናት ሁሉ ከመስቀል ለማትለይ ቤተ ክርስቲያን መስቀሉን ማፈሪያ፣ መስቀሉን መሸማቀቂያ፣ መስቀሉን መሳደጃ፣ መስቀሉን መሸሻ እንዳታረገው አርገውታላ። ከመሞቱ በፊት እኮ ተበትነዋል። ይሄን አድርጋ እንዳትኖር ከመሞቱ ጥቂት ሳምንታት በፊት የት ላይ ይዟት ወጣ ቤተ ክርስቲያን? ንገሩኝ። በሞቴ በሳንቃው ደረቴ ከቀራንዮ ተራራ በፊት አንድ ተራራ ላይ ይዟት ወጥቷል። ደብረ ታቦር። እግዚአብሔር ይስጥልኝ። ዝም ብሎ እኮ አይደለም ደብረ ታቦር። ለምን? ውርደቱን ከማየታቸው በፊት እኒህ ሐዋርያት ምኑን ማየት አለባቸው? ክብሩን። ውርደቱን ብቻ ካሳያቸው እንዴት ደፍረን ልንከተለው እንጂ አሳይቷቸው እንኳን መከተል አልቻሉ። አቅምሷቸው እንኳን ያቺን የመንግስተ ሰማያት ጣዕም አሽትቷቸው እንኳን እንዲያው ምን ብለው ነበር ደፍረው? በዚህ ሞርበል አንወርድም እኮ ብለው አልገባቸው። አንወርድም። ከፍ ብሎ ካሳያቸው በኋላ ኧረ እኛ እዚህ ነው የምንስ እዛ ተሰቀል ሙት ተገረፍ እንዴ አያስፈልግም፣ በቃ በዚሁ ውሰደን። ጥሩ ነው አይደል? እዚሁ እንዳለን እንደው ይወስድ ጥሩ ነው አሉ የልጆች አሉ። እዚህ ሴቶች ናቸው አሉ። እነሱ ነበር ሴቶች ያስገረሙን ያሉት። አሁን ተገረሙ እነሱ። ይዟቸው ወጣ። ለምን እንዳይሸሹ። የሰማችሁ? አሁን ለምን የማይሸሹ ይመስሏችኋል? እውነተኞቹ ከማይተባችን በፊት አንገታችንን ለምን ያሉ ይመስሏችኋል? ቀምሰውታላ። ሲቀምሱት አይሸሹ። የሰማችሁ? የእውነት የምር ከፍ ካሉ በኋላ ይሄን ምስጢር ካዩ በኋላ ዓለም ታንስባቸዋለች። ለምን አሁን ያላነሰችብን? ገዝፋብናለች እኮ። መንበርከክ ነው በሁሉ ነገር፣ መሸበር ነው በሁሉ ነገር፣ መደነቅ ነው በሁሉ ነገር፣ እጅ መስጠት ነው በሁሉ ነገር። ለምን ዓለም ገዝፋብናለች። ጣዕመ መንግስተ ሰማያት አንሳብናለች። ተረት ተረት ሆናብናለች። ረግጠው ማለፍ እንዴት ይቻላል? እዚህ ሲደርሱ ነው መርገጥ የሚችሉት። ከፍ ካሉ በኋላ ካዩ በኋላ ዓለም ታንስባቸውና እዛው መቅረት ይፈልጋሉ። ለዚህ እኮ ነው በየበረሃው ሄደው የቀሩት እኮ ቀምሰው እኮ ነው። እናንተ ታንስባቸዋለች። እዚህ እንኳን እዚህ ቅርብ እንኳን 55ቱንም ቀን ከገቡ ሳይወጡ ጥሬ እንኳን ሳያስገቡ በውሃ ብቻ አብበው ለምልመው የሚወጡ ታንስባቸዋለች። እንስ ነው የምትልባቸው። ያን አባት መናኔ አታስታውሱም? አባቱ ባለጸጋ ነው። በወጣትነቱ ቀመሰና የደብረ ታቦርን ጣዕም አባቱንና ብልጽግናውን ትቶ መነነ።
አባትየው ሞተ ሞተ እና መልእክት ላኩበት። ባለጸጋው አባት ሞቷልና ና ሀብቱን ውረስ አሉት። መናኔው ምን ብሎ ላከ? ወጣኒው መናኔ ወጣት ነው። ምን ብሎ ላከ? አባቴ ከመሞቱ ከረጅም ዓመት በፊት እኔ ምን ብያለሁ? ሞቻለሁ። ይሞታሉ ይሞታሉ።
አይለሙ አይሰሙ። እኛ እኮ ነን አሁን ወክክ እያልን እየደነገጥን በቁስሎቿ እየታመምን ያለ ነው።
የወጡት ግን እንደዚህ ናቸው። ሺኖዳ የነፍስ አርነት የምትል አንድ መጽሐፍ አለቻቸው። አንብባችኋት ይሆን? እስኪ ያነበባት ሰው እጁን ያውጣል። አያሌው ዘኢየሱስ መጀመሪያ የተረጎማት ይመስለኝ። እስኪ ያነበባት ሰው እጁን ያውጣል።
የነፍስ አርነት
ዴርቶ ጋዳን ያነበበ ሰው እስኪ እጁን ያውጣል። ራማቷራን አቤት አቤት አንብቧትማ እንዴት ትጣፍጣለች መሰላችሁ። ምን ይላሉ? ወጣ ብለው ደብረ ታቦር ቀምሰው ከመጡ በኋላ የእስክንድሪያ ጩኸት በጣም አስጠላኝ ይሉና ከሰንበት ተማሪ እኮ ነው ጣራ ላይ ወጣው ይላሉ። በቃ
ጣራ ላይ ወጣው ይላሉ።
እንደዚህ ነው የሚሆኑት። በቃ ድምቀቷን
ሽቶዋ እንኳን ሞት ሞት ነው የሚሸትባቸው።
ለዚህ ነው ላይ ወጥተው መመለስ አይፈልጉ። የትንሣኤን ትንሽ ጣዕም ቢያቀምሰን፣ የዘላለማዊ ሕይወትን ትንሽ ጣዕም ቢያቀምሰን፣ እዚህ መኖር የምንፈልግ እንኖር ይሆን? አሁን እኮ ገና በትንሣኤው እንኳን እርግጠኞች እኮ አይደለንም። ይቅርታ አድርጉልኝ። በጣም ውዶቻችን ሲሞቱ እንኳን ስንሸኝ
ምርር ብለን ማልቀሳችን፣ ድንጋይ ሆዳችን ውስጥ ማስገባታችን፣ ሸሸ ተበላሸ እያል እንደ ጠፊ ነገር ማልቀሳችን እንኳን በእውነት በትንሣኤ ላይ መዘባበት እንደሆነ አታውቁ። እንደውም ዮሐንስ አፈወርቅ በአንድ መጽሐፉ ሳነብ በአርጋጅ የሚያለቅሱ፣ በሙሾ የሚያለቅሱ፣ ከል የሚለብሱ፣ ጺማቸውን ፀጉራቸውን የሚነጩ፣ ፊታቸውን የሚቧጥጡ፣ ጥቁር የሚለብሱት ከመቅደስ አስወጡልኝ፣ በክርስቶስ ትንሣኤ ላይ ተዘባብተዋልና ገና አላመኑም ነው የሚለው። ዘምረን የሸኘናቸው ስንት ናቸው እናንተ? በልኩ አልቅሰን የሸኘናቸው ስንት ናቸው?
ገና ነን። እንደ ይቅርታ ደጋግሜ ጠይቄያችሁ ከሆነ ይቅር በሉኝ። አሁን ሞት እዚህ አዳራሽ ፍቀድልኝ፣ እንዲህ ልጋብዘው ነው። ሞት ቢመጣ እና ከዚህ መደዳ ትንሽ በዛ ትላላችሁ። አንድ ሰባት ሰው እዚህ መደዳ ስንት አስተያየት አድርግልኝ እንዳትሉኝ፣ አንድ አምስት ሰው፣ ሴቶችማ በጣም ትበዛላችሁ። አንድ 15 ሰው ልውሰድ ቢል ዛሬ ለተልእኮ እንደው የሚገፋፋ ሰው አይበዛም። ያ የሰፈሬ ኩሊ ተሸካሚ 100 ኩንታል ተሸክሞላችኋል። እና ምርር አለው አንድ ቀን እና ምን አላሉ? ሞት ወይ ኧረ ናና ውሰደኝ መረረኝ አላሉ። አያ ሞት ከቻለ ሲያዩ ደነገጠ። ማን አንተ? ያሁን አልጠራኸኝም እንዴ? ሞት ነህ? አዎ። አታረገውም። መጥቻለሁ።
እና ምን ልታረግ አድርግ ያልከኝ ነዋ።
እንዴ?
ልትወስደኝ?
አዎ።
እኔ እኮ የጠራው እንድትወስደኝ አይደለም። እናስ
ከብዶኛል፣ እንድታግዘኝ ነው። መሄድ ትፈልጋላችሁ? ትናፍቃላችሁ? እስኪ ንገሩኝ። የምር ቀምሰው ከቀመሱ እኮ መመለስ የማይፈልጉት እኮ ለዚህ ነው። ይልማ አንድ ልዩ መዝሙር አላት፣ ታስታውሷታላችሁ? ብርሃን ሆኖ ለሚኖር ክብር የሚናፈቅ ነው በልቦናቸው የሚኖር የስንዴ ቅንጣት ትንሣኤ ካላት በምድር ተስፋ አለን እኛ በሰማይ አገር ልንኖር።
በመጨረሻው አታውቋትም? እውነት ግን ልባችን ያስበዋል። ከዚህ ጋር ነው ክርስቲያን እየኖረ ያለው። ይልማ እንዴት አድርጎ እንደዘመሩ አዳምጧት እስኪ አንዳንዴ። በእውነት ምስል ከሳች ፍጹም ይመስጥ። በዚህ ተስፋ ውስጥ እኮ የሚኖር ሰው ይንቃል፣ ይጨክናል፣ ይበረታል። ለዚህ ነው እኮ ደብረ ታቦር ያወጣቸው እንዲጨክኑ አቀመሳቸው። ከውርደቱ በፊት ክብሩን፣ ከመስቀሉ በፊት ዘላለማዊ መንግስቱን አሳያቸው። መስቀሉን እኮ እንዳይፈሩ እንዲደፍሩ፣ ደግሞስ ደም የራሰ ልብሱን ደም የጋረደው ዓይኑን አይተው እንዳይፈሩ አንጸባራቂ ገጹን አሳያቸው። ይሄን ያዩ ሰዎች ያብዳሉ። ነግሬያችሁም ከሆነ ልድገመው። እኛ ነገር ማሳመር አይደለ ያዝነው። አባ ጴጥሮስ የሚባሉ በዚህ በሸዋ ገራዊና ነው ድሮ የሚባለው መሰለኝ። እንደ ጄሪካን ነገር ይዘው እየዞሩ አሉ፣ እንደ አታሞ እየደለቁ ወይ ተግሳጽ ነው ወይ ትንቢት ነው አሉ የሚናገሩት። እና እንዳበደ ሰው ሆነዋል። በመነኮሳት መጽሐፍ ላይ እንዳሉት እንደናባበጥ እንዳበደ ሰው ሆነዋል። አቦ አቦ ሲሏቸው ከክርስቶስ ከምለይ ከሰው ልለይ እብድ ልሁን ብለው እና አንዲት ሸዋ ውስጥ ካለች አንዲት ከተማ ስሙን አልነግራችሁም ሰውየውን ያቸውና ይገረምና ሁሉም እብድ እብድ ነው የሚላቸው። አብደው ነው ይላቸዋል። አዎ አብጄ መድኃኒት አብልቶት መድኃኒት ሰጥቶት፣ አዎ መድኃኒት ሰጥቶኝ አበድኩልህ። እንዲሁ ምን አይነት መድኃኒት ሰጥቶት ይሆን ያሳበዶት? ክርስቶስ የሚባል መድኃኒት ቀመስኩልህና አበድኩኝ። አንተም እኮ አንድ ሁለት ቀን እኔ ጋር ብትሆን ታብድ ነበር አሉት። ሁለት ቀን አይደለም ብዙ ቀን ከሳቸው ጋር ሆነ። ይኸው አብዶላችኋል። አሁን እዚህ አለ፣ ቅርብ አለ አብዷ። እንደዚህ ነው የሚሆኑት። ሁል ጊዜ አይናቸው ፊት አዚም እንደተደረገባቸው እንደ ገላትያ አይነት ሰዎች አይደለም የሚሆኑት። ሁል ጊዜ የተሰቀለው ነው የሚታያቸው። ሁል ጊዜ ቁስሉ ነው የሚታያቸው። ሁል ጊዜ ከእሱ ጋር ነው የሚኖሩት። ሁል ጊዜ ወደ ቁስሎቹ ወደ ጎኖቹ ነው የሚቀርቡት። ወገኖቼ ወደ መስዋዕቱ በቀረብን ቁጥር እኮ ወደ ቁስሎቹ እኮ ነው እየቀረብን ያለ። ከዚያ በራቁን ቁጥር እየወረድን ነው የሚሆነው ከዛች ተራራ። ይኸውላችሁ ከትንሣኤው በኋላ ያለው ክብር መስሎ እንዳይሰማቸው ከትንሣኤ በፊት ትንሽ አሸተታቸው፣ ትንሽ አቀመሳቸው፣ ትንሽ አሳያቸው። ከትንሣኤው በኋላ በተጋድሎ የተጨመረለት ክብር ሳይሆን ለሰው ብሎ ያደረገው ፍቅር መሆኑን እንዲረዱ አሳያቸው። ለምንድን ነው ተነሳ ለማለት ምን ደፍረው ካላችሁ፣ ወይም ተሸንፎ የሞተ ቅድሚያውንም ጥንቱንም ልብ በሉ፣ ጥንቱንም ተሸንፎ የሞተ ስላልነበረ ነው የኛ ጌታ። ይሰማችሁ? ተሸንፎ የሞተ ቢሆን እንዴት ሊነሳ ይችላል? አቅም አጥቶ ኃይል ጠፍቶ የተቀበረ ቢሆን እንዴት ተነሳ ተብሎ መናገር ይቻላል? ነገር ግን ጥንቱንም ተሸንፎ አቅም ጠፍቶ ኃይል አጥቶ የሞተ አይደለም። ስለዚህ ተነስቷል ስንል አናፍርም። ኃይል አጥቶ ደክሞ የሞተው የተሸናፊ ሞት አይደለም ነው ባጭሩ። የምንድን ነው? የአሸናፊ ሞት ነው የሞተው። ሲጀመርም የዘመኑ ቋንቋ ነው መሰለኝ። ለምን ካላችሁ ታስታውሱ ከሆነ ሊይዙት ሲመጡ እኔ ነኝ ባላቸው ጊዜ ስንት ጊዜ ወደቁ ይላል? 3 ጊዜ። እኔ ነኝ የምትለዋን ቃል እንኳን ሊቋቋሟት አይችሉም። እንኳን ሌላ መዘርዝሩን እኔ ነኝ ዝም ብሎ እኔ ነኝ አይደለም እኮ፣ ጉራ አይደለም እኮ፣ ኩራት አይደለም እኮ፣ ማስደነቅ አይደለም እኮ የኛ እየተያዘው አይደለም። ለማስደነቅ ቢሆን ይህን ያህል መከራ አይቀበልም። ኮከብ ወይ ጨረቃ ወይ ፀሐይ ሆኖ ሊመጣ ነበር ይላል ሊቁ። አይደለም የያዘው ማዳን የያዘው መፍጠር
ማዳን፣ ማሳመን ዓለምን የያዘው ሶስት ነገር ነው። እንደውም አንድ ሊቅ ምን ይላል? ዓለምን ከማዳን ዓለምን ማሳመን ከብዷል ይላል። ደግሞ አራተኛ እኔ ልጨምርበት፣ ማጽናት እንኳን ከብዷል። መጽናት እንኳን ከብዷል። እኔ ነኝ የምትለው ቃል ይህቺን አድርጋለች። ተሸንፎ የተያዘ አይደለም። ደግሞስ ደብረ ታቦር ላይ አሁንም መለስ ስላርጋችሁ በሞቴ ሁለት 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 ብርቶችና ኃይለኞች ሰዎች ነበሩ። ማንና ማን ናቸው? ሙሴና ኤልያስ። ፈርዖንና ሰራዊቱን በኤርትራ ባህር ያሰጠመ ሙሴ እውነት ለአይሁድ ያንሳል ያንሳል ወይ? ቡጢ ላንሳ ቢል አሁን ለያዘ ወታደር ያንሳል ሙሴ? አንድ ጊዜ ሰንዝሮ ገሎ ነበር። ቡጢ ሰንዝሮ የገደለ ቡጢኛ አንተ ታውቃለህ? Ring ላይ ታይሰን እንኳ ስንት ኪሎ ነው? ስንት ይመስል ግምት እንኳ አይሰራም። እንትን አይደለም እኮ 25 ኪሎ ግራም እኮ ነው። አንዴ ጯ 25 ነው የሚያርፍብህ። እሱ እንኳን አልገደለም፣ ሰው አልገደለም፣ ዘረረ እንጂ አልገደለም። ሙሴስ አንዴ እንዲህ አይነት ብርቱ እና ለአይሁድ ሊያንስ ነው። ተውት እሱን። ኤልያስስ ቢሆን በቅናት እግዚአብሔር የተቃጠለ 3 የ50 አለቆችን እሳት አውርዶ በልቷቸዋል። እና ለአይሁድ ሊያንስም ምንድን ነው ታዲያ ካላችሁ ተሸንፎ የሞተ ሞት አይደለም። ለዚህ ነው እኮ ተነሳ ስንል ማንፈረው ማናፍረው ማንሳቀቀው። ቀድሞውንም እኮ የሞተው በፈቃዱ ነው። የሰማችሁኝ ነው። ቀድሞውንም የሞተው በምንድን ነው? በፈቃዱ ነው። ነፍሱን አሳልፎ ሰጠ የሚለው በፈቃዱ ነው። ሰጠ ነው፣ ተወሰደ የሚል የለም። ሰጠ፣ ተሸንፎ አይደለም። ሲቀበርስ እንደነሱ ሐሳብ ይሄ ሰው በአዲስ መቃብር ነው መቀበር ያለበት ብለው ሐሳብ እንዳያነሱ። ማን ነው በአዲስ መቃብር የቀበሩት? እነሱ ብዙ መጽሐፍትን ታሪክ፣ የአይሁድን ታሪክ፣ የእስራኤልን ታሪክ አንብበዋል። አንድ ጻድቅ አንድ ቅዱስ አጥንት ቢነካው አፈፍ ብሎ ተነሳ የሚል ምክንያት አምጥተው ትንሣኤዋን እንዳይክዱ ታስታውሳላችሁ። አደጋ ጣዮችም በነቢዩ በኤልሳዕ አጥንት ላይ አንድ የሞተ ሰው ቢጥሉ ሞቶ ምን ብሎ ነበር? አፈፍ ብሎ ተነስቶ አንዲት የሚያመካኙት አጡ ይላል ቅዱስ ጳውሎስ። አሕዛብን ብቻ አይደለም አይሁድንም ብቻ አይደለም ሰይጣንንም ጭምር የሚያመካኘው ማንም ምንም እንዳይኖር አድርጎ ነው የረተረተው ያሸነፈው። ለምን? በየትኛው ቅዱስና ጻድቅ አጥንት ላይ ወድቆ የተነሳ እንዳስመስሉት በአዲስ መቃብር ቀበሩት። አዲስ መቃብር የታተመው የተቆለፈው ደግሞስ ጠባቂ እንኳን ያለው መቃብር እንዲህ አይነት መቃብር አለ። ያውስ በአትክልት ቦታ እግዚአብሔር ባወቀ በአትክልት ቦታ እኮ አይሁድ በአትክልት ቦታ ሊቃውንት ሲተረጉሙ በአትክልት ቦታ ሬሳ አይጥሉባትም፣ ሞት አይቀብሩባትም ይላሉ። ለምን ብለው ሲናገሩ የሞት አስከሬን ሬሳ ተክል ያደርቃል፣ ፍሬ ይቀንሳል ብለው ስለሚያምኑ በአትክልት ቦታ ማንም ማን አይቀበርም ይላሉ። በዚህች አትክልት ቦታ አንድ ሕያው አምላክ ተቀብሯል። ማን ነው እሱ? የኛ ጌታ ኢየሱስ ክርስቶስ። ለምንድን ነው በአትክልቷ ቦታ የተቀበረው? እሱ ፍጡር አይደለማ። ፍሬ የሚቀንስ ተክል የሚያደርቅ የሰው ደም ብቻ አይደለም፣ ፍጹም መለኮት የተዋህደው ነው። ስለዚህ ያለመልማል እንጂ አያደርቅም። ለዚህ ነው በዚች በታጠረች ተክል ቦታ የተቀበረው። በግልባጩ የሚያስተምራቸው ጥልቅ ትምህርት ስላለ ነው። አቤት ያቺ የታጠረች አትክልት ቦታ ምን ትሆን? ይመሰጣሉ አባቶቻችን። ወዴት ይወስዷታል? ወደዛች ወደ መኃልየ መኃልይ ሰሎሞን ይወስዷታል። የታተመች ፈሳሽ አይደለም ይሏት፣ የታጠረች ገነት፣ የተክል ቦታ፣ የአትክልት ቦታ ማናት ይሉና ምውት ግብር የሞተ ነገር በውስጧ የሌለ እመቤታችን ናትም እንጂ ይላሉ። የሞተ ነገር በውስጧ የለማ። እየሰማችኋቸው ነው።
በአዳም ውስጥ የሞተው ነገር በእሷ ውስጥ የለም። ስለዚህ የታጠረች የአትክልት ቦታ እሷ ናት ይላል። የሞተ ነገር በእሷ ውስጥ የለም። ኃጢአተ አዳም በስጋ የለም። የሰው ልጆች በደል በነፍሷ የለም። ርኩሰትና ክፋት በህሊናዋ የለም። በስጋዋም በነፍሷም በህሊናዋም አላለፈም። ሞት ነገር በውስጧ የለም። ዘር ባያስቀርልን ኖሮ ተብሎ የተጮኸው ጩኸት ይሄ ነው። መቃብሩ ብቻ አይደለም። ድንገት ተነስቶ፣ ልብ በሉ፣ ድንገት ተነስቶ ተነሳው ቢል ማንም አያምነውም ክርስቶስን። የሰማችሁ ነው። ድንገት ተነስቶ ተነስቼ ነው ቢል ማን ያምነዋል? ኧረ ዘር በል ነው የሚባለው። ግንስ ሞቱን ያለ ምስክር እንዳይተው ትንሣኤውን በአዋጅ የሚያደርግ ስለሆነ ሞቱንም ከፍ አድርጎ በአደባባይ በአዋጅ ያደረገው። እነሱ ያሰቡት ለማሳፈርና ለማዋረድ ነው። እነሱ ያሰቡት እርቃኑን አውጥተው በሕዝብ ሁሉ ፊት ጢቅ እያስባሉ ምራቃቸውን እየተፉ አንገታቸውን እየነቀነቁ እንዲያልፉበት፣ እንዲያገድሙበት፣ እንዲጠሉት ነበር። ግንስ ድንገት ተነስቶ ተነሳው ቢል ማንም የሚያምነው እንዳይኖር ይልቅስ ሞቱን ምን አደረጋት? በአደባባይ አደረጋት። ሰወር ባለ ቦታ አላደረጋት። በአደባባይ በገበያ ቦታ በሚተላለፉበት ያው መርጦ በበዓላቸው ሰሞን ሁሉ በሚጎርፉበት አደረጋት። ለምን? ትንሣኤው ምስክሮች ሳታገኝ እንዳትቀር። እንዴ ተነሳ ሲባል ምን የሆነው? የሞተው ነው። ለሞቱ ምስክሮች ካሉት ለትንሣኤው ደግሞ ኧረ እኛ ምስክር ነን፣ ይሄን አይደል እንደ የገደለው እንዲሉ ዝም ብሎ የተደረገ አይደለም። በአደባባይ ለሞቱ ምስክር እንዲያገኝ ላነሳሱ የተመቸ አሟሟት እንዲሉ ደክሞት ደክሞት ወይም ደዌ ይዞት በሽታ ይዞት ወይም በአልጋ ላይ እንዳለ ወይም በጓዳ እንደወደቀ ወይም በመንገድ ላይ እንደተንከራተተ መሞትን አልፈለገም ጌታችን። እንዲህ ቢሆን ኖሮ እንዴት ነው ደፍረን ተነስቷል ማለት የምንችለው? ደክሞት ከሞተ፣ ተጎሳቅሎ ከሞተ፣ ኑሮ አክስሮት ከሞተ፣ በሽታ ጠንቶበት በደዌ በአልጋ ቁራኛ ሆነው ከሞተ፣ ራሱ በሽተኛ ከሆነ እንዴት የሞትን ጣር እንኳን አጥፍቶ ተነሳ ማለት ይቻላል? ለዚህ እኮ ነው እንዲህ አይነት አሟሟት መሞት የሚያስፈልገው ጌታችን። በኃይል ተነሳ ከተባለ ኃያል ነበር የሚባል ምስክርነት በሁሉ ዘንድ መሰጠት አለበት። ትንሣኤው በአዋጅ የሚደረግ ከሆነ ሞቱ ደግሞ በአዋጅ የሚነገር ነው። ልብ በሉ ደግሞ በአደባባይ ሞቱ ተፈጽሞ በአደባባይ ትንሣኤው ተበስሮ ከካዱ በስውር ሞቶ ቢሆን እንኳን ምክንያት ለመካድ ምክንያት እንዳያገኙ ነው በአደባባይ ያደረገው ወገኖች። ሰይጣን እንኳን ሰበብ እንዳያገኝ ተባብለናል። ሰበቡ ምንድን ነው? በብርሃን ቢሞት በብርሃን ቢነሳ፣ እኔ የምኖረው በጨለማ መጥቶ በጨለማ አይገጥመኝም ነበር እንደ ዛሬ ጎበዝ ደፋር የሚል ምክንያትና ፉክክር ውስጥ እንዳይገባ በራሱ ሜዳ ገጠመው። ምንድን ነው የሚባለው? በኳስ ሜዳ ምንድን ነው? ደርቢ ምንድን ነው? በራሱ ሜዳ ነው የገጠመው። በምን ሜዳ? በጨለማው ገዢ ሜዳ የገጠመው። ለምን? የሚያመካኘው እንዲያጣ። ይህን ዓለም በጨለማ ፈጠረው፣ በጨለማ አዳነው። ይደንቃል እግዚአብሔር። አነሳሱስ ቢሆን እነዚህን ጥቂት ነገሮች ተናግረን እናብቃ። ምክንያትን ያሳጣ ትንሣኤ ነው። እንደ ሞተ የኛ ጌታ ወዲያው አልተነሳም። ለምን ይመስላችኋል? ወዲያው ሞተ ተነሳ ብለን ወዲያው ወዲያው በቅጽበት ይሄን ያላደረገው ለምን ይመስላችኋል? ወዲያው ቢነሳ ኖሮ ብርቱ ምክንያት ያገኙ ነበር። ምን ብለው? ኧረ እንደውም አልሞተም፣ ዝም ብሎ ሸለብ አደረገው፣ አሰከረው፣ ናላው ዞረ፣ አልሞተም። ወይስ ሙሉ ለሙሉ ሞትንማ አልተቀበለም ነበር ብለው ደፍረው እንዳይናገሩ 3 ቀን 3 ሌሊት በመቃብር ቆየ። ወዲያው ቢነሳስ ሞቱን ትንሣኤውን ላለማመን ምክንያት በፈጠሩ ነበረ። ለዚህ እኮ ነው ወዲያው ጌታችን ያልተነሳው በመቃብር የቆየው። ወገኖቼ እሱ ያለፈበትን መንገድ ሁሉ ቀይሮታል። ፍቅሩ መቃብር ያስቀራቸው እኮ አሉ። ውስኪ ቤት አይደለም ፍቅሩ ያስቀረው።
መቃብራት እኮ በጥንቱ ዘመን ታስታውሱ ከሆነ እርኩሳት መናፍስትና የአጋንንት መናኸሪያ እኮ ነበረ። አሁንስ?
አሁን ደግሞ በፍቅሩ የተያዙ ሰዎች መኖሪያ ያደረገው።
የመቃብር ትርጉም እንኳን ቀየረው።
መቃብሩ ላይ የሚንከራተቱ ሰዎች በዙ። ምንድን ላይ ምን ላይ ነው የምንንከራተተው ወገኖቼ? እኛ
የቀሩ አሉ። ልባቸውም እግራቸውም በማለዳ እስኪቀና ድረስ
ዘለው መቃብሩ ጋር ዘለው መቃብሩ ጋር ዘለው መቃብሩ ጋር የሚንከራተቱ እኮ አሉ። እውነት ዕለት ዕለት ቤተ መቅደስ የሚመጡ ሰዎች እኮ ጠባሱ መሸሱን
ምንም ሳይኖር እንኳን አሁን ተመልከቱ፣ ቁጭ ቁጭ ያሉ አሉ። መቃብሩ ስር እኮ ናቸው ያሉት እናቶቻችን አባቶቻችን ዳዊታቸውን እየደገሙ መቃብሩ ስር ነው እኮ የሚኖሩት። ሌላ ምን አለ መሰላችሁ? የሚያምር kitchen የለ፣ የሚያምር የራት ጠረጴዛ የለ፣ የሚያምር ቢፌ የለ።
ግን ከሁሉ በላይ እሱ አለ።
የሁሉንም አኗኗር ነው የቀየረው ባለፈበት መንገድ ሁሉ።
ለዚህ ነው መቃብርን ኑሯቸው ያደረጉ ሰዎች ከዛ በኋላ ይኖሩት አይፈሩም፣ ደፋሮች የሆኑት።
እንዴ ታዲያ ለምን 3 ቀን ድረስ ሄደ? አንድ ቀን አይበቃውም ነበር ለመነሳት?
እንደው የዛሬ ዘመን ጎረምሳ እሱ ደግሞ አካበደ እንዳይል ምክንያት እኮ አለው።
አንዲት ቀን ማትሞላ ብትሆን ሰውነቱ ያለመፍረስ ያለመበስበስ የመነሳቱ ነገር ጥያቄ ውስጥ ይገባ ነበር።
እየሰማችኋቸው ነው ሊቃውንቱ።
አንድ ቀን ብቻ ቢሆን
እንግዲህ ያው ሰውነቱ ሳይፈርስና ሳይበሰብስ ቢነሳ ምን ያስደንቃል ባሉ ነበር። 3 መዓልት 3 ሌሊት አንዳች ነገር ሳይሆን ተነሳ ሲባል ሰውነቱ ያለመለወጥ ያለመፍረስ ያለመበስበስ መነሳቱ ለዓለም
እንዲናይ
3 መዓልት 3 ሌሊት።
እንዴ ደግሞ ከዛ በኋላ ብዙ ዘመን እሱ ሆኖ ለምን አይነሳም?
እንደሱማ ቢሆን ሰውነቱን በሌላ ሰውነት ደግሞ ቀይሮ ተነሳ ለሚሉ ደግሞ መንገድ ከፋች ነው። ስለዚህ እሱ ባወቀ በቂ በሆነ ጊዜ ተነሳ።
ሰውነቱን በሌላ ሰውነት ለወጠ ብለው ደግሞ ሌላ ሙግት፣ እሱ አይደለም የተነሳው፣ እኛ የገደልነው እኛ የሰቀልነው አይደለም የተነሳው፣ ኧረ ሌላ ነው የመጣው።
ሌላ ማምታታትና ሌላ ትርምስ ውስጥ እንዳይገቡ
ማዳን ነው የሱ ስራ፣ መከራከር አይደለም። እንደ ፓርቲ ተወዳዳሪዎች የሆነ ሴራ ጎንጉኖ እነሱን ማጭበርበር አይደለም፣ ማስደነቅ አይደለም ዓላማው። የስብከትም ዓላማው ማስደነቅ አይደለም። በእውቀት ላይ እውቀት መጨመርን ብቻ አይደለም።
ወገኖቼ
የእያንዳንዳችን ነፍስ ተነክታ ወደ እግዚአብሔር ዋላ ወደ ውሃ ምንጭ እንደሚገሰግስ የምትገሰግስ ነፍስ መፍጠር
ዓላማው ይሄ ነው። እኔ በጣም ይደንቀኝ የጎርጎርዮስ ዘኑሲስን ታሪክ አንድ መምህር የተረጎሙት መጽሐፍ ላይ አይቻለሁ። ኑሲስ ሲገባ ይህ ሊቅ ኑሲስ ከተማ ሲገባ 3 ክርስቲያን አባወራ ብቻ ነበር ያለው፣ ሌላው በሙሉ ክርስቲያኖች አልነበሩ።
ተመልከቱ፣ ገባ፣
አገልግሎቱን ጀመረ። ስንት ስብከት የሰበከ ይመስላችኋል? እስኪ ንገሩ። ኑሲስ ገብቶ ስንት ያዋጣ ነው?
5 ትምህርቶች ነው ያስተማረው። 5። ኑሲስን ለቆ ሲወጣ
ገልብጦታል። ሊቁ ምን አድርጎታል?
3 አልነበሩ ክርስቲያኖች የማያምኑት ኢአማኞቹ 3 ሆነው
ሌላው በሙሉ አምኖ ነበር ይላል።
ጮህን አስደነቅን እንጂ ምን ሰው አንበረከክን እናንተ። ይህ ያስጨንቃል። ስንት ሰው ከቢራ ቤት ነጠቀን፣ ስንት ሰው ከመሸታ ቤት ውስጥ አወጣ።
ስሙን አልነግራችሁም። በቅርቡ ከኛ ቤት ከወጡት ሰዎች አንድ night club ላይ በጣም የሚነገርለት ነው። ይዟት ገብተው አንድ ሰው የሚያውቀው ሰው ያገኘዋል።
ከዛ ቀስ ብሎ እንዴ ወንድማችን አንተ ቀን ቀን እንደዚህ አታድርጉ የምትል እናንተ ማታ ማታ ደግሞ እንደዚህ ታደርጋለህ እንዴ ይለዋል። ደፋር ነው ልጁ። ምን አለኝ አለ፣ እሷን እኮ ከጥልቅ ውስጥ እኮ ላወጣት ነው እኔ ወደ ጥልቁ የገባሁት አለኝ አለ። ኧረ ወደ ጥልቁ የገባኸው ስንቶችን አውጥተን እናንተ ስንት ሰው ሰርታችኋል? እኛ እኮ ችግራችን አንናገርም እኮ። ናላ የሚያዞር ደስ የማይል ጩኸት ሲጮህ እንኳን አትሰሙ። በጸጥታችን እንኳን እኛ ምን አስተማር? በጸጥታ በጸጥታ። ጎርጎርዮስ ሊቁ ዘዋይ ያስተምሯቸውና በበጋ ይለቋቸዋል አሉ ተማሪዎቻቸውን። በሚቀጥለው ክረምት ሲመጡ ምን እንዳደረጉ ሪፖርት ይጠይቃሉ። የሰማሁትን ነው የሚነግራቸው። ሰውየው እዚህም አለ አዲስ አበባ ወደ 4 ኪሎ አካባቢ ምንም መስበክ አይችል ምን አይችል፣ በቃ ሌሎቹ ይቀሽሩታል። እንዴት የቆመው አጅሬስ እሁድ እሁድ ነጠላውን እያመሳቀለ ይገሰግሳል ቅዳሴ። ዓመት ከመሙላቱ በፊት ያው ሁሉም ተናገሩ። እንዲህ አይነት ስብከት ሰብኬ እንዲህ አደራጅቼ ይሄ ምን እናገራለሁ አባቶቼ፣ አባቴ ምን እናገራለሁ? አንድ ነገር አደርግ ነበር ደስ ስላለኝ እሁድ እሁድ ጠዋት ጠዋት አመሳቅዬ ዝም ብዬ አስቀድስ ነበር። በኋላ በኋላ እየቆየ የሚያስቀድሱ ሰዎች በዙ። አንተ ነህ ሰባኪው ዝምታቸው እንኳን የሚናገር፣ ፍቅራቸው እንኳን የሚሰበስብ፣ በጫጫታ ሳይሆን ሲሄዱ የሚከተላቸው ሰው፣ አቤት እንዴት የታደሉ ናቸው። ምን ወደዚህ እንዳመጣኝ እግዚአብሔር ይወቅ። ማርያምን አሉ የኔታ ሰውነቱን በሌላ ሰውነት የለወጠ እንዳይመስላቸው በጊዜ ያደረገው ብዙ ሳያርቀው። ደግሞስ እጅግ የሚደንቅ ነው። እጅግ በጣም ብዙ በመቃብር ቢቆይ ከጊዜ ብዛት የተነሳ ሰው ያየውን ይጠራጠራል፣ ያደረገውን ይረሳል። እንዲረሳም እነሱን ማዳን ስለሆነ እጅግም እንዲረሳ አይደለማ ማዳን እነሱ የሰቀሉት እያሉ ብርቀው ሳይሄዱ ወደ ዓለም ሁሉ እንደገና በዓላቸውን አክብረው ሳይበተኑ ወዲያው እንዲያዩት ተነሳ። ደግሞስ ምን ጨካኝ ነው እሱ፣ ምን ጨካኝ ነው። ሐዋርያቱስ እንዳዘኑ እንደተቀጠቀጡ ሕሊናቸው እንደደቀቀ ብዙ ዘመን መቆየት ግፍ አይደለም አይደለም ወይ? ለምን ይዘኑ? ደጆቻቸውን ዘግተው አይሁድ ሲደሰቱ እነሱ ሙሾ እያሟሹ እስከ መቼ ይኖሩ? 3 ቀን እንኳን በጣም ከባድ ነበር በአይሁድ መካከል። 3 ቀን 3 ዓመት እኮ ናት። 300 ዓመት ናት። እኛ እናውቀው ጥዝጣዜውን፣ ህመሙን፣ ቁስሉን እኮ አናውቀው። ለምን ይተዋቸው? ለዚህ እኮ ነው እጅግም ያላረዘመው። እንደውም አንድ መጽሐፍ ምን ይላል? እጅግ የሚደንቅ ነገር፣ በጣም የሚደንቅ፣ ቅዱስ ጴጥሮስ እና ቅዱስ ዮሐንስ ሮጠው ወደ መቃብሩ ገሰገሱ። ቅዱስ ዮሐንስ ፈጥኖ ሄደ፣ ወደ መቃብሩ ጋር ደረሰ፣ ግን ደግሞ አልገባም። ታላቁን ሐዋርያ ጠበቀው። ለምን ይሆን ቅዱስ ጴጥሮስ የዘገየው የሚለውን ሲተረጉም ምን ይላል? ቅዱስ ጴጥሮስ በጸጸትና በፍቅሩ ተቀጥቅጦ ነው የሰነበተው። የሰማችሁት ነው። እንደዚህ እኮ ናቸው። አሁን አንዳንድ የዘገዩ፣ ከንግግራቸው የዘገዩ፣ ከስራቸው የዘገዩ፣ ከእውቀታቸው የዘገዩ የሚመስሉ ሰዎች አሉ። ዝም ማስተማር እንኳን እኮ አይፈልጉ። አሁን እኛ እኮ እንደው በአፌ ቀላጤ አቤት እግዚአብሔር ይቅር ይበለን። በጣም ተመስጠው እዛ ውስጥ መኖር የሚነካቸው አይፈልጉም። ከዛ ሐሳብ፣ ከዛ ተመስጦ፣ ከዛ ፍቅር፣ ከዛ ጸሎት፣ ከዛ ዳዊት፣ ከዚያ ህማም አሁን ኑ አስተምሩ ብትሏቸው የማያስተምሩ ሰዎች አሉ። እንደነ ሺኖዳ ሲና የምትለው መጽሐፍ ላይ አያሌው ዘኢየሱስ የጻፋት ላይ እኔ ያነበብኩት ሺኖዳ ሲሾሙ አንድ አሜሪካዊ ጋዜጠኛ በጣም ይወዳቸው ነበር። እንኳን ደስ ያሉት የሚል ደብዳቤ ላከላቸው። ምን አሉ እሳቸው? አሁን ለእኔ ጵጵስና ስለተሾምኩ እንኳን ደስ አለ ነው መባለው፣ እንደውም የሐዘን መግለጫ ነው ልትልክልኝ የሚገባው። ምሳሌ ሰጡት። ምን ብለው? ማርያምን ከማርታ ጋር ወደ ኩሽና በመሄዷ እንኳን ደስ ያለሽ የሚላት ማን ነው አሉ። ከባቴ ወጥቼ ወደ አደባባይ ስወጣ ከንባቤ፣ ከተመስጦዬ፣ ከጸሎቴ፣ ከትጋህ ሌሊቴ
ስወጣና የብዙዎች ኃላፊ ስሆን ያመኛል ያሉት ይሄ እኮ ያማል። የሰማችሁ ይሄ ነው ያማል። ዝም ብሎ አንዳንዴ የሚገርም ጥልቀት ያለው የቅዱሳን ሕይወት ስታነቡ እንደዚህ ነው የምታገኟቸው። በቃ ከዛ ውስጥ አይናቸውን ጨፍነው እያሰቡት ከሆነ መግለጥ አይፈልጉም። የሚያጡት ይመስላል። በቃ በዛ ውስጥ ነው መኖር የሚፈልጉት። ተቀጥቅጦ ነበር። በጸጸት ነው ቀስ። አንዳንዶች እቺ ቤተክርስቲያን እንደነሱ ስላልጨፈረች፣ እንደነሱ ስላልዘፈነች፣ እንደነሱ ስላልደለቀች፣ እንደነሱ በዘመናዊ secular ዓለምና የዘፈን መሳሪያዎቻቸው ዳንኪራ ስላልመታች ቀሰስተኛ ናት ይሏታል። ይበሏት። ምኑ ቀጥቅጧት? ፍቅሩ ቀጥቅጧት። የታመመች ነው የምትኖር። የእውነት የሚኖሩት እንደዚህ ነው የሚኖሩት። ድሮ ማቃቸውን አንድ አባት ትላንት አንድ ቤተክርስቲያን ውስጥ አገኟቸው። ፀሐይ ላይ ጀርባቸውን ሰጥተው የአዲስ ኪዳን ትርጓሜ ያነባሉ። አየኋቸው፣ አውቃቸዋለሁ። ጠጋ አልኳቸው። አባታችን አልኳ የዛሬ 18 ዓመት ነው አውቃቸው። አባታችን እንደዚህ እንደዚህ አልኳቸው። አላስታወሱም። እንኳን የ18 ዓመቱ ግቢ ውስጥ ምን እንደሚደረግ አያውቁም። እሳቸው እዛ ደብር ምንድን ነው ፖሊሶች፣ እኔ ወሬኛ አይደለም ምንድን ነው እየጠየቁ አሉ እንዴ? አያዋቸው። እየሰማችሁኝ ነው? ትናንት እኮ ነው። አያዋቸው አሉ እንዴ? አዎ። እኔ እንጃ የሆኑ ሰዎች የሆነ ጩኸት ሰሙ። በሩቅ ነው የሚሰማቸው፣ አያውቁትም። እሳቸው እዛ ውስጥ ናቸው፣ እዛ ውስጥ ናቸው። እኔ በወሬኛነቴ ራሴን ታዝቤ እሳቸውንና አኗኗራቸውን አድንቄ በረከታቸውን ተቀብዬ ወጣ። ይኸው እስካሁን እየታዘብኩት አለው። ለምስክርነት በቃው። እንደዚህ ነው የምትኖር፣ እንደዚህ ነው የምታልፈው። ወገኖቼ ሕያው ካልሆነ ክርስቶስ ስሙ እንኳን ሲጠራ ርኩሳት መናፍስት አጋንንት ለምን ይጮሃሉ? ለምን ይወጣሉ? ለምን ይደነግጣሉ? ለምን ይፈራሉ? አጋንንት ለመመስከር ማን ብሏቸው? ክርስቶስ ያልተነሳ ከሆነ አልተነሳም እያሉ በዓለም አያውጁም ነበር አይመስላችሁም? ለዚህ ደግሞ ማን ይቀድማቸው ነበር? የእነሱም ምስክርነት ባንቀበል ባያደርገው ኖሮ ብዙዎች አመኑ። ነፍሰ ገዳዮች ሟቾች ሆኑ፣ ዘማውያን ንጹሕ ሆኑ፣ አይደለም አሳዳጆች ተሳዳጅ ሆኑ። በትንሣኤው ኃይል ምክንያት ያልተለወጠ የለም። እና አባ ሙሴ ጸሊም አታስታውሱም? እግዚአብሔርን ማየት እንፈልጋለን ባሉ ጊዜ እኮ ገዳመ አስቄጥስ እኮ ነው የገቡት። ነፍሰ ገዳዮቹ ተገዳይ ለመሆን በርበራውያን ሲመጡ ሁሉም ከገዳሙ ሲሸሹ የጠበቅኳት ቀን ይቺ ናት፣ የሰርጌ ቀን ይቺ ናት፣ አምላኬን የማገኝበት ቀን ይቺ ናት፣ እሱን የበደልኩባትን ቀን የምክስበት ቀን ይቺ ናት፣ አልሸሽም እገጥማለሁ ብሎ ፊት ለፊት ሄደና ሞተ። ይህን ያደረገው እርሱንና የትንሣኤን ኃይል ስለሚያውቀው። እንዴ ገረዶች ፊት እኮ መቆም አቅቷቸዋል። ክርስቶስ ሞቶ ካልተነሳ ከገረድ በኋላ ባላውያን ነገስታት ፊት በሮማውያን ቄሳሮች ፊት እንዴት መቆም ቻሉ? ለመነገር አይደለም፣ ለማየት አይደለም፣ ለመነገር አይደለም፣ ለማሰብ የሚከብዱ ሰቅጣጭ መከራዎችን ክርስቶስ ካልተነሳ እንዴት ተቀበሉ? በእሳት መካከል እንዴት አለፉ? በሰርምኔስ አደባባይ እንዴት ተጎተቱ? በመጋዝ እንዴት ተሰነጠቁ? ቁልቁል እንዴት ተሰቀሉ? በሰይፍ እንዴት ተመተሩ? ሕዋስ ሕዋሳቸውን ብልት ብልቶቻቸውን አይኖቻቸው እያዩ እንዴት ተከተፉ? ለእንደነዚህ አይነት ሰቅጣጭ መከራዎች ክርስቶስ ካልተነሳ እንዴት ተላልፈው ተሰጡ? የአይሁድ አለማመን ብዙዎችም በዚህ ዘመን ቀጥለዋል። እንደውም መስቀል ላይ ከመስቀል ውረድና እኛንም አውርድና እንመንብህ አሉት። ለማመን ለማመን ከመስቀል ከመውረድ ይልቅ ከመቃብር መነሳት ለማመን ለማመን አይበልጥም ነበር? እንግዲያውስ የዓለም ብዙ ክፍል
ለምን ሳያምነው ቀረ? እኛ እናምነዋለን፣ ግን እየታመንለት አይደለም። ታምነን ለመጨከን እግዚአብሔር ይርዳን። እነዚህን ነገሮች ባሰብን ቁጥር በመጨከን መኖር እንችላለን። በማሸነፍ መኖር እንችላለን። እኩያት ፍትወታትን፣ አጋንንትን፣ ርኩሳት መናፍስትን፣ የአጋንንት ማታለሎችን ድል መንሳት እንችላለን። ይህን እያሰበ የሚኖር ሕሊና እግዚአብሔር ይስጠን፣ በልቦናችን ያኑርልን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።